የሚቀጥለው ጥያቄ የክርስቶስ ኢየሱስ ተከታይ እንደሆንን ሰዎች ከሌሎች solitary ከምናደርገው ነገር በተጨማሪ ከሌሎች ሰዎች ጋር እና ለሌሎች ሰዎች ለምንድን ነው መጸለይ ያለብን?
በአንድ ላይ በጋራ መጸለያችን ማለትሽ ነው። የጋራ ጸሎቶች።
የጋራ ጸሎት እና ደግሞ እኔ ለሌላ ሰው።
እኔ ለሌላ ሰው መጸለይ። አዎ። በመጀመሪያ ደረጃ የጋራ ጸሎት is very powerful። የጋራ ጸሎት አለ። ህዝበ እግዚአብሔር በብሉይም በጋራ ይጸልዩ ነበር። Private ጸሎትን አይተካም። Private ጸሎትን አይተካም። ግን እንደ ጉባኤ በጉባኤ ቆመው ይጸልይ። አሁን የነህሚያ የዕዝራ መጽሐፍ ሳስተምር ነበር ሰሞኑን። One of the amazing things we observe፣ ህዝበ እግዚአብሔር እንደ ህዝብ በእግዚአብሔር ፊት ይቆማል እና እግዚአብሔርም ታላላቅ ነገሮችን ያደርጋል። በአዲስ ኪዳንም they devoted themselves የሚለው በዚህ በሐዋርያ ስራ ምዕራፍ 2 ላይ ያለው is a regular coming together፣ በጸሎት አንድ ላይ እየመጡ በህብረት ይጸልዩ ነበር በእግዚአብሔር ፊት። እግዚአብሔርም ትልልቅ ነገሮችን ያደርግ ነበር። ሐዋርያ ስራ ምዕራፍ 13ም እንዳነበብነው በጋራ ይጸልዩ ነበር። በጋራ መጸለይ ጥቅሙ በጣም ብዙ ነው። እንደ አካል ብልቶች እንበረታ። እኔ ከሰዎች ጋር ስጸልይ በጣም እበረታለሁ። Encourage ያደርገኛል። አንዱ አንዱን encourage የማድረግ ኃይል አለው። ህብረት ሁልጊዜ የማበርታት፣ ይሄ አብሮ መብረር፣ አዕዋፍት እንኳን አብረው ሲበሩ ይቀላቸዋል ይባላል። አብሮ መብረር፣ አብሮ መሆን በጣም ያበረታታል፣ እንትናችንን encourage ያደርጋል። ሌላው አንዱ የሌላውን ሸክም ይሸከም አይደል የሚለው መጽሐፍ ቅዱስ? የሌሎችን ሸክም ለመሸከም፣ የሰዎችን ሸክም ለመሸከም በጣም እኛ የኔን ሸክም ብቻ እየተሸከምኩ እንድኖር መጽሐፍ ቅዱስ አያስተምረኝም። የሌሎቻችንን ሸክም እንድንሸካከም መጽሐፍ ቅዱስ ያዘናል። እንዴት ነው የሌሎችን ሸክም የምንሸከመው ካልን ለሌሎች በመጸለይ፣ በጋራ በመሆን፣ አብረን በመጸለይ የሌሎችን ሸክም ለመሸከም በጣም ይጠቅማል ብዬ አስባለሁ። ለሌሎች እንድንጸልይ መጽሐፍ ቅዱስ ደግሞ encourage ስለሚያደርገን፣ አሁን በሐዋርያ እኔ ቅድም የጸሎት ህይወት ስልሽ የረሳሁት አንዱ ነገር posture ምናምንን ረስተነው ጸሎት ይጽፉ ነበር። በመጻፍ ሁሉ ይጸልዩ ነበር። ይሄን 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 እግዚአብሔር እንዲያደርግ እጸልያለሁ ምናምን እያሉ ማለት ነው። እና ለሌሎች ሲጸልዩ ታያቸዋለሽ። ምክንያቱም የሁላችን እምነት እኩል level ላይ አይደለም። የሁላችን ጸጋ አንድ አይነት አይደለም። የኔ ጸጋ እና የኔ በውስጤ ያለው ሸክም በሌላው ሰው ህይወት ውስጥ የሚሰራው ስራ ስላለ፣ እግዚአብሔር እርስ በርሳችን እንድንሸካከም ስላስተማረን፣ እርስ በርስ ለመሸካከምና ለመበረታታት የጋራ ጸሎትና አንዱ ለሌላው መጸለይ በጣም ዋና መሰረታዊ መንገድ ይመስለኛል።
የክርስቶስ አካል በደንብ function እንዲያደርግ የሚያደርገው አይነት ነገር ነው። እንድንወድም አይደለ? Greatest commandment እኮ ውደዱ ነው እና ከምንወድባቸው መንገዶች መካከል አንዱ ትልቁ ነው ይሄ ሰዎችን በጸሎት መሸከም የሚለው ነገር።
በአንድ ልብ፣ በአንድ ልብ ነው ቁልፉ። በአንድ ልብ አንድ ላይ መሆን ብቻ አይደለም። በአንድ ልብ፣ አንድ purpose፣ አንድ አይነት፣ አንድ ሸክም ሲኖር እግዚአብሔር በጣም የሚሰራበትን መንገድ ስለሆነ በክርስቶስ አካል ውስጥ እንዳልሽው።